ክቡራትና ክቡራን የዋሊያ ቲዩብ ተከታታዮች፣ እንደምን ከርማችኋል? ይህ የዋሊያ ቲዩብ ነው። ለዋሊያ ቲዩብ አዲስ የሆናችሁ ተከታታዮች ካላችሁ ዋሊያ ቲዩብን subscribe አድርጉ። በዛሬው ፕሮግራማችን በማፊያ ፊልሞችና በእውነተኛው የማፊያ ሰዎች መካከል የተሰሩ ፊልሞች እውነተኛ ታሪኮችን እናካፍላችኋለን። ከመጀመሪያው ከአልካፖን እስከ ቪቶ ኮርሊዮኔ፣ የጎድፋዘሩ ቪቶ ኮርሊዮኔ፣ ጆን ጎቲ እና በ2000 ተከታታይ የነበረው የቶኒ ሶፕራኖስን አስመልክተን በማፊያ ታሪኮች ዙሪያ ያሉ አንዳንድ እውነታዎችን እናጋራችኋለን። ተከታተሉን። መልካም ቆይታ ይሆንላችሁ። የጋንግስተርና የማፊያ ታሪኮች በፊልም ላይ የተሳሉበት ሁኔታ ከአልካፖን እስከ ቪቶ ኮርሊዮኔ እና ጆን ጎቲ ወይም ቶኒ ሶፕራኖ የእውነታው ዓለምና የልቦለዱ ማፊያዎች የሰፊውን ማህበረሰብ ቀልብ ከ1920ዎቹ ጀምሮ ሊይዙ ችለዋል። ምህረት የለሽና ግጭት የተሞላበት የእነዚህ ሰዎች ሕይወት በጽኑ በሚያስጠብቁት የግል ክብርና የማይጠበቅ ጨዋነት የሚታጀብ ነው። በዚህ መንገድም ማፊያዎች የሚመስሉት የጥንቱን የአሜሪካኑን ምዕራብ ዳርቻ Wild West ስርዓት አልበኛ ጀግኖችን ዘመናዊ መልክ ነው። እንደ አውሮፓውያን አቆጣጠር በ20ኛው ክፍለ ዘመን በዋነኛነት ከደቡብ ጣሊያን ወደ አሜሪካን ከተደረጉት የሰዎች ፍልሰቶች መካከል ጋንግስተር ማፊያዎች ትንሽ percent ይወክላሉ። ይህ ቢሆንም ግን ብዙ የጣሊያን አሜሪካኖችን ባስከፋ መልኩ የማፊያዎች ገጽታ በፊልምና popular culture የጣሊያን አሜሪካኖች መገለጫ ማንነት ሆነዋል። ለዚህ ምስል በዋነኛነት የአንበሳውን ድርሻ የሚይዘው የፍራንሲስ ፎርድ ኮፖላ 1972 ፊልም The Godfather ነው። ፊልሙ መሰረት ያደረገው በማሪዮ ፑዞ መጽሐፍ ሲሆን የጋንግስተር ማፊያ ፊልም ንዑስ ክፍልን እንደገና የፈጠረ ነበር። የአሜሪካን የኑሮ ሁኔታ ለ Great Depression ውድቀት በር ሲከፍት የመጀመሪያዎቹ የጋንግስተር ፊልሞች መስታወት በመሆን ያንጸባረቁት የአሜሪካኖችን ቁጣ፣ እየተበላሸ የመጣውን የኢኮኖሚ ሁኔታ እና ተስፋ የመቁረጥን ሁኔታ ነበር። በተለያዩ ፊልሞች ማለትም Little Caesar 1931 ከኤድዋርድ ጂ ሮቢንሰን፣ Public Enemy 1931 ከጂሚ ካግኒ እና Scarface 1932 ከፖል ሙኒ የተሳሉት ዋና ገጸ ባህሪያት ሁሉም የጣሊያን አሜሪካኖችን በእውነተኛ ሕይወት የማፊያ ሰዎች ለምሳሌ አልካፖን የሕግ ጥሰቶች መሰረት ያደረጉ ናቸው። ብዙ ተመልካቾች ከፊልሞቹ ጋር ራሳቸውን ያመሳሰሉት በትረካው ከተለምዶ እና ከሕግ ውጪ ባለ ኑሮ ለማሸነፍ የሚደረገው ጥረት ጋር ራሳቸውን ስላዩበት ነው። እንደ አውሮፓውያን አቆጣጠር በ2003 የተሰራው Under the Influence በተባለው ጥናታዊ ፊልም ቃለ መጠይቅ ፍራንሲስ ፎርድ ኮፖላ እንደተናገረው የቀደመው ስራውን The Godfather እንደ ዘመን አይሽሬ የሼክስፒር ታሪክ እንደሚመለከተው ገልጾ ነበር። ፍራንሲስ ፎርድ ኮፖላ ፊልሙን የሼክስፒር ንጉስና ሶስት ወንድ ልጆቹ ትርክት እንደሚመስልም ነበር በጊዜው ለጋዜጠኛ የተናገረው። ሌላው የፊልም ፕሮዲሰር ሮበርት ኤቫንስ ፊልሙን ተመልክቶ ኮፖላ የካፒታሊዝም ዘይቤያዊ አነጋገር የተጠቀመበት ነው ብሎት ነበር። እንደ አውሮፓውያን አቆጣጠር በ1942 በሆሊውድ የሚመረጡት ወንጀለኛ ገጸ ባህሪያት የሚጫወቱ ትርክቶች የማፊያ ጋንግስተሮችን በማስወገድ ናዚዎችና አንዳንድ ሌሎች ጭራቆችን ተክቶ ነበር። ይህ ግን እንደ አውሮፓውያን አቆጣጠር በ1950 የአሜሪካን ሴኔት ኮሚቴ የተደራጀ ወንጀልን ለመመርመር የአደባባይ ቃለ መጠይቅ ባደረገበት ጊዜ ተቀየረ። የአዲሱ መገናኛ ዘዴዎች ቴሌቪዥንን በመጠቀም ሚሊዮን የሚሆኑ አሜሪካኖች የእውነተኛውን ማፊያ ፍራንክ ኮስቴሎ የምስክርነት ቃል ለመከታተል ችለዋል። ከዚህ በመቀጠል እንደ አውሮፓውያን አቆጣጠር በ1960ዎቹ ጆሴፍ ቫላቺ የተባለ በሉቺያኖ ቤተሰብ የሚሰራ ሰው በቴሌቪዥን ላይ ወጥቶ መስራት ጀመረ። ቫላቺ ነው በመጀመሪያ የማፊያ ቃል የሆነውን La Cosa Nostra፣ Our Thing በማለት ምስክርነቱን ሰጥቶ በኒውዮርክ የጣሊያን አሜሪካን የተደራጀ ወንጀልን እድገት ለሰው ያስተዋወቀው።
የቨላቺ Papers የተባለው መጽሐፍ በ1969 ሲወጣ በተመሳሳይ ዓመት የማሪዮ ፑዞ The Godfather መጽሐፍም ይለቀቃል። የማሪዮ መጽሐፍ በ popular culture የማፊያውን ሕይወት ትርክት በማግነን ከፍ ያለ ምስል ለመፍጠር የሞከረው። The Godfather ና ያሳረፈው ተጽዕኖ። የማሪዮ ፑዞ መጽሐፍ የሚተርከው የጣሊያን ሲሲሊ ስደተኛ ስለሆነው ቪቶ ኮርሊዮኔ እና ቤተሰቡ ነበር። የኮርሊዮኔ ቤተሰብ በኒውዮርክ የገነቡትን ቢዝነስ የልጃቸውን ማይክል ውጣውረድ እና ቤተሰቡን የሚመራ ተተኪ በማፈላለግ ሕይወት ዙሪያ ታሪኩ ያጠነጥናል። የመጽሐፉ ታሪክ በፓራማውንት ፒክቸርስ ተገዝቶ በወጣቱ ጣሊያናዊ የአሜሪካን ዳይሬክተር ፍራንሲስ ፎርድ ኮፖላ አማካኝነት ወደ ሲኒማ ሊበቃ ችሏል። The Godfather ፊልም በጣሊያን አሜሪካን የተደራጀ ወንጀል ዙሪያ የሚያሳየው ስዕል ሙሉ የሆነ ሀቀኛና ለማፊያው ቡድን የሚያዝን ይመስላል። ፊልሙ በተጨማሪ የማፊያውን ሰው የቀረጸው እንደ ሁለት ተቃራኒ ባህሪ ነው። አንደኛው ለጠላቶቹ ጨካኝ እንደሆነ ሲያሳይ፣ ለቤተሰቡና ጓደኞቹ ደግሞ ታማኝ አድርጎ ያሳያል። Godfather ፊልም የማፊያውን ሕይወት ከውስጥ የሚያሳይ ሲሆን ከዚህ በፊት በሕግ ማስከበር መነጽር ወይም ከዕለት ተዕለት ማህበረሰብ በተለየ ያመላክታል። ፊልሙ የ gangster ማፊያን በማሳየት አዲስ ፈጠራ ሲያሳይ ከሱ ቀጥለው በመጡ ስራዎች ላይ ከፍተኛ ተጽዕኖ አሳድረዋል። The Godfather Part 2 1974 ሁለተኛው ክፍል ጨለምተኛና ግጭት የበዛበት ፊልም ነበር። ሁለቱም ክፍል ፊልሞች በሽያጭ እና በኦስካር አሸናፊዎችም ሊሆኑ ችለዋል። ሶስተኛው ክፍል ፊልም ከ16 ዓመት በኋላ የተለቀቀ ሲሆን የተመልካቾችንና የሀያሲያንን አድናቆት ሊያገኝ አልቻለም። ከዚህ በኋላ ባለፉት 3 አስርተ ዓመታት ሆሊውድ ከማፊያ ጋር ያለውን የአድናቆት ወይም ስበት ሳያጣ ቆይቷል። ለምሳሌ ከፊል የሆሊውድ ስበታዊ ስራዎች ዝርዝር መካከል The Untouchables 1987፣ ዶኒ ብራስኮ 1997፣ የማርቲን ስኮርሴሲስ Goodfellas 1990 ይጠቀሳሉ። ማፊያዎች በዚህ ሳይገደቡ ኮሜዲዎችም ላይ ብቅ ብለዋል። ለምሳሌ Prizzi's Honor 1985፣ Married to the Mob 1988፣ My Blue Heaven 1990 እና Analyze This 1999 ይታወሳሉ። ለ Godfather ፊልም ምስጋና ይግባውና የማፊያዎቹ ተጽዕኖ በህፃናት ካርቱን ፊልሞች፣ ቪዲዮ ጌሞች፣ gangster hip hop or rap music ሊዳረስ ችሏል። ይህ የማፊያው ትርክት በቴሌቪዥን የመጣው ደግሞ በተከታታይ ፕሮግራሞች ላይ ለምሳሌ NYPD Blue እና Law and Order ላይ ነው። The Sopranos። በቶኒ ሶፕራኖ የ HBO ተከታታይ ፊልም ፈጣሪ ዴቪድ ከኒው ጀርሲ አዲስ አይነት የጣሊያን አሜሪካን gangster ፊልም ሊፈጥር ችሏል። ዴቪድ በዚህ ፊልሙ ድርጊቱን ከተለመደው የከተማ አካባቢ ወደ ኒው ጀርሲ የከተማ ዳርቻ መኖሪያዎች ወስዶታል። በሶፕራኖስ ዓለም የማፊያው ሰው ቶኒ በአቅራቢያው ካሉ የኒው ጀርሲ ዳርቻ ነዋሪዎች እኩል የሚመሳሰል የምቾት ኑሮ ለመጠበቅ ይጥራል። በዚህ ሙከራ ቶኒ ሶፕራኖ የሚሰማው አንድ ነገር እንደጎደለና ነገሮች ሁሉ ከዚህ በፊት እንደነበሩት እንዳልሆኑ ነው። The Sopranos ፊልም እንደ አውሮፓውያን አቆጣጠር ከ1999 እስከ 2004 ለስድስት ተከታታይ season ተላልፏል። ፊልሙ 20 የኤሚ ሽልማቶችን ሲያሸንፍ በቴሌቪዥን ታሪክ ታላቅ ተብሎ በሀያሲያን አድናቆት ሊቸረው በቅቷል። የፊልሙ ፈጣሪ ዴቪድ ሶፕራኖ ላገኘው ሽልማት ከዚህ በፊት በማፊያ ዙሪያ የተሰሩ የ popular culture ፊልሞችን Goodfellas፣ Godfather ን በፊልሙ ላይ ሲጠቅስ ደስ እንደሚለው ተናግሮ ነበር።
አሉታዊ ፍረጃዎች። ልክ እንደ Godfather ፊልም እንደተሰራበት ሁሉ የሶፕራኖስ ፊልም የሚያስደንቀው በጣም በሚገርም ዝርዝር የመጀመሪያና ሁለተኛ ትውልድ ጣሊያን አሜሪካኖችን የሚስልበት ሁኔታ ነው። ይህ ምስል የሚታየው በሰፊና ብዙ ቤተሰብ ልምድ ተሞክሮ ነው። በፊልሙ ላይ የሚታዩት ሁለቱም ቤተሰቦች የወንጀለኞች መሆናቸው ብዙ የጣሊያን አሜሪካኖችን ግርና የተቀላቀለ ስሜት እንዲኖራቸው አድርገዋል። ለዚህም ማሳያ እንደ አውሮፓውያን አቆጣጠር በ1970 የጣሊያን አሜሪካን ሰብአዊ መብቶች ሊግ የጋድፋዘር ፊልም እንዳይሰራ አግዶ ነበር። በ2000ዎቹ ደግሞ የብሔራዊ ጣሊያን አሜሪካን ፋውንዴሽን በሶፕራኖስ ፊልም ላይ ጣሊያኖች የታዩበትን ሁኔታ ተቃውሞ ነበር። ምንም እንኳን የ pop culture ማፊያዎችን አስመልክቶ የሰራው ፊልም የጣሊያን አሜሪካኖችን ያሳየበት ሁኔታ አንዳንድ አሉታዊ ቅድመ ፍረጃዎች ቢኖሩትም፣ በሀያሲያን የተወደዱት ጋድፋዘር፣ ጉድፌላስ እና ሶፕራኖስ ለጣሊያን አሜሪካኖች የጋራ ማንነትና ልምድ ተሞክሮ የሰጡበት ነው። ፊልሞቹ ብዙ አጨቃጫቂ ነገሮች ቢኖራቸውም በጋድፋዘር የተቀረጸው የማፊያ አካባቢ ታሪካዊ ምስል ብዙሃኑን የጣሊያንና ጣሊያን ያልሆነ ታዳሚ ግን በእጅጉ ሲያነጋግር ቆይቷል። ክቡራትና ክቡራን የዋልያ ቲዩብ ተከታታዮቻችን፣ ይህ የዋልያ ቲዩብ ነበር። ለዋልያ ቲዩብ አዲስ የሆናችሁ ተከታታዮች ካላችሁ ዋልያ ቲዩብን subscribe አድርጉልን። በዛሬው ፕሮግራማችን በማፊያ በ gangster ማፊያዎች ዙሪያ ያሉትን እውነተኛ ታሪኮችና በዚህ መሰረት አድርገው የተሰሩትን ፊልሞች ዙሪያ አንዳንድ ነገሮች ብለናችኋል። አንዳንድ ነገሮች እንዳገኟችሁበት ተስፋ እናደርጋለን። በተመሳሳይ ፕሮግራም እስከምናገኛችሁ ጊዜ ድረስ መልካም ጊዜ ይሆንላችሁ።